ጉድ ነው ዘንድሮ ማለት ነው። እንግዲህ ቲክቶክ ላይ ሰሞኑን ሞቅ ደመቅ እየተደረገ ነው ማለት ነው። ቲክቶክ በየጊዜው አጀንዳ አይጠፋም፣ አጀንዳ አይጠፋም ማለት ነው። ያው እንግዲህ ሰሞኑን የምታዩት ወንድማችን በቁርባን የተጋቡ አንድ እህትና ወንድም ነበሩ፣ ወደ ደብረ ብርሃን ክልል ማለት ነው። እና በጣም ነው ያሳዝነኝ ማለት ነው። እሱ ልጁ በጣም አሳዝኖኛል በሃይማኖት ልጅቷም ብቻ። ለማንኛውም ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ በያላችሁበት። እና ወደ አጀንዳዬ ስገባ ማለት ነው ይሄ ወንድማችን ያው እንግዲህ ታውቁታላችሁ። አንዳንዴ ወንድሜ ቢሆንስ እኔ ብዬ አሰብኩ ማለት ነው። ምክንያቱም ይህ ልጅ ከእጁ ገንዘብ ባያጣ ከእጁ መንቀሳቀስበት አቅሙ በላይ ሲሆን ነው እህታችንን ያው 200,000 ብር ስጭኝና መልሼ መልስልሻለሁ ያላት ማለት ነው። እኔ ግን ያሰብኩትኝ እንዴት ነው ማለት ጋብቻችሁ የቀልድ ነበር ወይ? የሚያስፈቅዳትስ ትዳር ተብሎ ትዳር ብሎ ከገቡበት እንግዲህ አስቡት አስቡት እንግዲህ እህቶቼ ማለት ነው። በተከበረ በቁርባን ቅባድ በተከበረ ቤተ ክርስቲያን ሄደው ቁርባን ተጋብተው ማለት በቁርባን እኔ አላቅም፣ ግን በቁርባን ሲጋቡ አንቺ ለኔ አንተ ለኔ ላትከጂኝ ላልከዳሽ ተብሎ ነው አደለ ቤተ ክርስቲያን ቅባ ቅዱሱን ቀምሰው እንትን የሚሉት ማለት ነው። ያኔ ጋብቻ ፍጻሜያቸውን የሚፈጽሙት ማለት ነው። እች ልጅ ግን አሁን እውነት ለመናገር ይቆጫታል። አሁን ለጊዜው ሁሉም አንቺ ጎበዝ ነሽ፣ አንቺ አይዞሽ፣ አንቺ በዚህ ወጥተሽ በዚህ ወርደሽ፣ ሀቢባም እንደዚሁ 50,000 ብር ሸለመቻት ምናምን ብዙ ነገር ማለት ነው። በጣም ብዙ ነገር ያው እንደምታውቁት ሲናፈስ ነበረ ሳምንት ሙሉ ማለት ነው። ይሄ ወንድማችን ግን ግማሹ ከሱ ጎን የሆነ ነው፣ ግማሹ ደግሞ ከእሷ ጎን የሆነ ነች። አበጀሽ የኛ ጀግና፣ አንቺ ጎበዝ ነሽ፣ አንቺ በቃ ምናምን እያሏት ልጅቷን በቃ ያልሆነ መስመር ውስጥ ነው ያስገባት ማለት ነው። ይህ ወንድማችን እንግዲህ እንደምታውቁት ኢትዮጵያ ላይ አሁን ላይ ችግር ነው። ለማንኛውም ሰው ችግር በጣም ክፉ ነው እህቶቼ፣ ችግር በጣም ክፉ ነው። ያየን ችግርን ያየ ነው የሚያዝን ለሰው ማለት ነው። እና ይሄ ልጅ እንግዲህ ያው ምሽቱን አረብ ሀገር ነው የሰደደ፣ እንደ ማንኛውም እንደኛ ማለት ነው፣ እንደ ማንኛውም ህብረተሰብ አረብ ሀገር ተጋቡ፣ አረብ ሀገር ላካት። ግን እሷ እንደዛ አይደለም የነበረች ማለት ነው። በጣም ከባድ ናት ማለት ነው። በጣም ከባድ። አበድርኝና 200,000 ብር አበድርኝና እኔ ስመጣ ማለቴ ባጃጅ እኮ እየሰራሁ ባጃጅም እየሰራሁ ባጃጁ ለኛ ይሆናል እቁቡም ደግሞ ያው በምሰራበቱ መልሳለሁ ብሎ እሱ እንግዲህ አላቅም የውስጡን እንግዲህ እግዚአብሔር ነው የሚያውቀው፣ የሰው ነገር አይታወቅም። እንደዛ ብሎ ጥያቄ ሲጠይቅላት ማለት ነው እህታችን ነው አሁን ባጃጅ ቢገዛም የከላቴ ባጃጅ እንደዚህ ተገዝቶ ዝም ብሎ ቀረ ሳይጠቅሙበት፣ የአንደኛዋ ጓደኛዬም እንደዚህ በቃ እንደዚህ እንደዚህ አይነት ነገር ስላለ የሚሆን ከሆነ እኔ ከመጣው በኋላ ነው እንጂ አሁን ላይ መሆን የለበትም ብላ መልስ ስትሰጠው እሱ ተናደደና ለ8 ወር ዘጋት ማለት ነው። ስልክ አይደውልላት፣ ቦለካት፣ ምናላት ምናላት በቃ ተለያዩ ማለት ነው። እች ልጅም ያው አላቅም ዱባይ ትሁን ሳውዲ ብቻ እየሰራች አሁን መጨረሻ ላይ ይህ ልጅ በቃ በዚህ ነው የተለያየ ነው ምናምን ብሎ አንጀት የተቆመጠ ውስጥ የተሰበረ እያለ እንግዲህ እንደምታዩት ቲክቶክ ላይ በቃ እንዳለ ተናፍሷል ማለት ነው። በቃ እንዳለ ተናፍሷል ማለት ነው። እና አንዳንዴ ማለት ከመናገራችን በፊት ማስተዋል የሚባል ነገር አለ እና እች ልጅ አሁን ሊቆጫት ይችላል። ምክንያቱም 200,000 ብር ማለት እኮ በጣም ትንሽ ናት። ማለት 200,000 ብር አበድሪ ብሏት በብድር መልክ ለዛውም ጋብቻውን አላመነችበትም ማለት አላቅም፣ እንዴት ጥልቅ ብላ እንደገባች እኔ አላቅም። ግን ያም ሆነ ይሄ እሷ የራሷ መብት ነው። ግን እኔ በጣም ያዘንኩት ማለት ነው እህቶቼ፣ እኔ በጣም ያዘንኩት ቤተ ክርስቲያን ከተቀደሰች ቤተ ክርስቲያናችን ፊት ለፊት ቁማ ላልከዳሽ ላልከዳሽ ላልከዳህ ላትከዳይ ተባብሎ ተማምለው መጽሐፍ ቅዱስ ስርዓተ ቁርባቸውን በስነ ስርዓት ተጋብተው ግን ለቁርባኑ እንኳን ክብር የላትም ነው ያልኩ። እኔ እሷንም እሱንም ምንም አያገባኝም። ግን ስርዓተ ቁርባን ማለት እንደዚህ በእንደዚህ አይነት ሰዎች ይረክሳል ማለት ነው እኮ። ስርዓተ ቁርባን እኮ የተከበረ እኮ ነው የተከበረ። እንዴት አላሰበችውም ወይ? እሱስ አላሰበውም ወይ? እና በጣም ነው የገረመኝ። አሁን ለጊዜዎች ልጅ አሁን ላይ ሊቆጫት ይችላል። ሁሉም ሆይ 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 በዚህ አንቺ ጎበዝ ነሽ፣ አንቺ ጀግና ነሽ፣ አንቺ እንደዚህ ወጥቶ አንቺ እንደዚህ ወርዶ ባሏ ነው።
እንደዚህ ከአንድ ላይ ሆኖ ያኔ ተጋብተው እንዳያችሁት ፎቶ በስርዓተ ቁርባን ነው የተጋቡት። ስርዓተ ቁርባን እኮ ክብር አለው ማለት ነው። እንዴት ክብር የላትም? ህፃን ልጅ አይደለችም። ወታ ቪዲዮ ላይ አይተናታል ማለት ነው። ህፃን ልጅ አይደለችም። በዚህ ልክ ቤተ ክርስቲያናችን የሚያቆሽሹ አንዳንድ ግለሰቦች አሉ። ፈጣሪ ልቦናውን ይስጣቸው ነው የምለው እኔ እውነት ለመናገር ፈጣሪ ልቦናውን ይስጣቸው። ምክንያቱም እች ልጅ ገና 8 ወር ሙሉ ስላላዋራኝ block ስላደረገኝ ለዛ ነው ምናምን እያለች እንግዲህ ከሀቢበ ቤት ሀቢበም በቃ አንቺ ጀግና ነሽ፣ አንቺ በጣም ጎበዝ ልጅ ነሽ፣ እሱንም እንትንም ይላል እሱንም ያው በቃ ስለሱ ጥላቻ ነገር ነው የምታወራው ምናምን። ሰውየው ቸግሮታል። ፊቱ ላይ ማንበብ ይቻላል። ልጁ ማለት ነው። ልጁ በጣም ቸግሮታል። ያኔ ችግር ጎድቶታል። ብርዱ፣ ንፋሱ፣ ከዛ በላይ ብዙ ነገር አለ። እህቶቼ ታውቃላችሁ፣ ከኛ ሀገራችን ላይ አይደለም ያለ ስራ ይቅርና ስራ እያላችሁም አስቡት እንግዲህ ኑሮ ከባድ ነው አሁን ላይ ማለት ነው። እና ፊቱ ላይ ማንበብ እየቻሉ እንዴት እሷ ራሱ ማለት እንዴት አስቻላት? እኔ አያስችለኝም። በእርግጥ ያኔ በአረብ ሀገር ብዙ የተጎዱ እህቶች ምናምን አሉ እናውቃለን ማለት ነው። አሁን ነው እንደውም ትንሽ ቀነስ ያደረገው እንጂ በፊት ሁሉ በየሁሉ ቦታ በቃ እንደዚህ ተጎዳ፣ እንደዚህ ተበልቼ፣ እንደዚህ አድርጎ ክዶ 800,000 ብር፣ 400፣ 500፣ 600 ብዙ ጉድ ነበረ ማለት ነው። ግን እች ልጅ እንግዲህ እንዳልኳችሁ መኖሪያ ሀገራቸው ደብረ ብርሃን ነው። ደብረ ብርሃን ነው። ይቆጫታል ብዬ አስባለሁ። ይህ ልጅ እንግዲህ ቲክቶክ ላይ ገንዘብ ከ200,000 ብር በላይ ገንዘብ ተወጥቶለታል ማለት ነው። አሁን ግማሹ ማስታወቂያና ይስራልን እንከፍለዋለን፣ 50 ሺህ ብር፣ 25 ሺህ ብር፣ 30 ሺህ ብር በቃ እሱ የፈለገውን ይናገርና እኛ ማስታወቂያ ይስራልን እንከፍለዋለን እያሉ አያቸው አይደለ? መገፋት በጣም ቆንጆ ነው እህቶቼ። መገፋትን የመሰለ ነገር በጣም ቆንጆ ነው። ለጊዜው ቢያናድድም፣ ለጊዜው ብንናደድም፣ ውስጣችን ርር ቢልም ፈጣሪ ለእኛ የሆነ ነገር መንገድ ሲከፍትልን ነው። ሰው ለምን ተገፋው፣ ፈጣሪ አንተ ረስተኸኛል፣ እኔ ያንተ ፍጡር አይደለህም ምናምን ምናምን ብዙ ነገር እግዚአብሔርን እናማርረዋለን ማለት ነው እህቶቼ። ግን እግዚአብሔር ደግሞ ወደ ጥሩ ነገር ሲመጣ፣ እግዚአብሔር ወደኛ ሲመጣ ደግሞ በፈተና ነው የሚመጣ ማለት ነው። ይህ ልጅ እንግዲህ ያው እንደምታውቁት ምሽቱ ከራሱ ምሽቱ ማለት ነው 200,000 ብር አበድሪ ብሏተኝ አልሰጥም ብለው ይኸው አሁን ላይ እግዚአብሔር የተመሰገነ ይሁን ከ200,000 ብር በላይ ተዋቶለታል ማለት ነው። እና በጣም ነው ደስ ያለኝ ማለት ነው። እኔ ልጁ እውነት ለመናገር አሳዝኖኛል። ቢያንስ እሷ ያው አረብ ሀገር ነው፣ እንደ ማንኛችንም ሰው አረብ ሀገር ነው ያለችው። ምንም ነገር ችግር ላይ ደርስባት ይችላል። ብርዱንም፣ ኑሮውንም፣ ችግሩንም ሁሉንም አሁን ላይ እሷ ያለችበትና እሱ ያለበት እንግዲህ ከፎቶ ላይ ማየት ይቻላል፣ ወንድማችን ማለት ነው። አንጀቴን ነው የበላኝ። ግን ይህን ስታይ ግን ይህ ልጅ ግን ነገ ጧት ሰው ሆኖ ስታየው ግን ምን አይነት ጭንቅላት ካላት ልጅቷ ማለት ጭንቅላት ካሏት እንዴት ሊሆን መቼም እንግዲህ የደብረ ብርሃን ልጆች ናቸው፣ የአንድ ሀገር ልጆች ናቸው። እሷም ወደ ሀገሯ መግባቷ አይቀርም፣ ትገባለች። እና እንዴት አድርጋ ነው የምታየው? ወይ አልተፋቱ ደግሞ እኮ አልተፋቱም እኮ እህቶቼ፣ ገና አልተፋቱም እኮ በስርዓተ ቁርባን ነው። ስርዓተ ቁርባን ማለት እንግዲህ በእግዚአብሔር ፊት ለፊት ቁመን ቃል የምንገባበት ማለት ነው። ስርዓተ ቁርባን ማታውቁ ታውቃላችሁ፣ በአብዛኞቻችሁ ክርስቲያን እህቶቼ ማለት ነው። እና እንዴት አላሰበችም? አላመነችበትም ወይ? 200,000 ብር እኔ አልሰጥህም ብላ አላመነችበትም ወይ? ይህን ትዳር ካላመነችበትስ ለምን ቤተ ክርስቲያን ታቋሸሻለች? በሃይማኖት በስርዓተ ቁርባን በስነ ስርዓት ቤተሰብ ከዘመድ ከሁሉ ነገር አብራ ታጅባ ምናምን ስርዓተ ቁርባን ተቀብላ በቤተ ክርስቲያን ጋብቻችሁን ፈጽሞ እንዴ ሳታምንበት ነው እንዴ የገባችሁ? ዝም ብላ ዘው ብላ ነው የገባችሁ? እኔ ግራ ግብት እያለኝ ነው አሁን። በቃ እኔ ዝም ብዬ ሳስባት ልጅቷን ግራ ግብት እያለኝ ነው። ግን ሞኝነቷ ነው ልጅቷ ማለት ነው። ይቆጫታል፣ ይቆጫታል። ይህ ልጅ በእሷ ምክንያት ሆኖ እግዚአብሔር ግን በእሷ ምክንያት ሆኖ የራሱ እንጀራ እየተከፈተለት ነው። ይህ ልጅ ነገ ጧት ተቀይሮ ስንት ነገር ከእሷ የተሻለ ሆኖ እንደሚገኝ ደግሞ ታየዋለች ማለት ነው። እና አንዳንዴ እህቶቼ አይቸግራችሁ፣ የትኛውም ሀገር ያላችሁ እህቶቼ ሁላችሁንም አቶ አግኝቶ ከማጣት ይሰውረን ነው የምለው። እና በጣም ያሳዝናል ይሄ ወንድማችን ግን ያው ደብረ ብርሃን ስላለ ኔትወርኩም ምኑም ስለማይሰራለት ትናንትና ማታ እነ ጆከር ሌላ ቲክቶከሮች ምናምን ተሰብስበው በቃ ይህ ልጅ እኛ እያለነ በፍጹም አይደለም 200,000 ብር የፈለገውን ገንዘብ እንሰጠዋለን ብለው እንግዲህ ቲክቶክ ላይ እያዋጡለት ነው ማለት ነው። በጣም ደስ ይላል። 200,000 ብር ማለት እንግዲህ በጣም ትንሽ ነች። ቢያንስ 6,000 ወይ 4,000 ሪያል ምናምን እዛ በላይም አይበልጥም። እና እግዚአብሔር አንዳንዴ በህይወታችን ፈተና ሲፈተን ይህ ልጅ ሚዲያ ላይ ወጣ ማለት ነው። አንጀቴ ቁምጥ ብሏል። በቃ እኔ የለኝም አስብበታለሁ ስትለኝ አንጀቴ ቁምጥ ነው ያለ ብሏል። ስለዚህ ይህ ልጅ ከልቡ ነው የሚወዳት ማለት ነው። ከልቡ የሚወድ ሰው እንደዚህ ነው። አያችሁ እህቶቼ፣ እንግዲህ እኮ ደግሞ እኮ ባልና ምሽቱ ነው እኮ አበድሪ ነው ያላት። አበድሪኝና መልስልሻለሁ፣ በቃ ቁብ ገብቼ ምን ብዬ ምን ብዬ እስከምትመጭ ድረስ መልስልሻለሁ ነው ያላት ማለት ነው። እሷ ግን እንግዲህ አይታችኋል ቲክቶክ ላይ እንዴት እንዳደረገች አቆሸሸሽ። እኛ አያገባንም ስለ እነሱ ጋብቻ ምናምን፣ ግን ቤተ ክርስቲያናችን አቆሸሸሽ። በእንደዚህ አይነቶቹ ግማታሞች ነው ቤተ ክርስቲያናችን የሚቆሸሽ ማለት ነው። በስርዓተ ቁርባን አግብታ፣ ስርዓተ ቁርባን ማለት እኮ የተከበረ የተከበረ ማንም ሰው ዝም ብሎ ዘው ብሎ የማይገባበት ነው። ዝም ብላ ነው በቃ ህዳ ዝም ብላ ዘው ብላ የገባችበት ማለት ነው። ስርዓተ ቁርባን ምን እንደሆነ ሳይገባት ማለት ነው። ገና አልበሰለችም ልጅቷ ራሱ ገና አልበሰለችም። ግን አሁን ላይ ግማሹ ወደ እሷ የእኛ ጀግና አንቺ ጎበዝ ነሽ እንኳንም አላክሽለት ምናምን ይሏታል። ግማሹ ደግሞ ወደ እሱ እንትን ይሏታል ማለት ነው። በቃ አሁን እነ ጆከር ምናምን ምንድን ነው የሚሏት? በቃ ማግኘት አለብን እሷን አግኝተን ጭፍጭፍ አድርገን ሰድበን በቃ ከሚዲያ ላይ ልም ማድረግ ነው ያለብን እያሉ ነው ማለት ነው። እነ ጆከር ምታውቁ ከሆነ ማለት እንዳለ ቲክቶክ ላይ ያለ ህብረተሰብ ማለት ነው። እና እህቶቼ የዛሬው ቪዲዮ ይህንን ይመስላል ማለት ነው። ምክንያቱም በጣም ተሰማኝ፣ እውነት በጣም ነው የተሰማኝ። ልጁ ወንድሜ ቢሆን እንደዚህ በቃ ሚዲያ ላይ ለዛው ሚዲያ ላይ መለኛው ከመለኛው እግር ማለት መለኛው የሚባለው ላይ መለኛው ግራማው የሚባለው ቻናል እዛ ላይ ቀርቦ ነበረ። ያው የውስጡን ሲያወራ የነበረ ያው ግማሹም እንደምታውቁት mood ያዘበት፣ ግማሹም ይሰድበዋል። አንተ ወንድ ልጅ አይደለህም ወይ? ቆፍጠን ብለህ አትሰራም ወይ? ምን በዚህ ወጥቶ በዚህ ወርዶ ምናምን። እንደው መፍረድ ቀላል ነው፣ በጣም ቀላል ነው እህቶቼ፣ መፍረድ በጣም ቀላል ነው። እንግዲህ እሱ ከአቅሙ በላይ ሆኖ ነው ምሽቱን አበድሪኛል። ይህ ልጅ አልሰረቀ የሰው ገንዘብ ሰብሮ አልገባ፣ አበድሪ ነው ያላት እና ያሳዝናል። ለማንኛውም ሁላችንም እንግዲህ ማስተዋሉን ይስጠን ነው የምለው ውድ የሀገሬ ልጆች ማለት ነው። ያሳዝነኛል። አንጀቴ ነው እኔ አንጀቴ ውስጤን የተላወሰ በእውነቱ ለመናገር ማለት ነው። የሰው ልጅ በተለይ በተለይ ደግሞ ወንድ ልጅ አይጣ እህቶቼ፣ ወንድ ልጅ አይጣ። ሴት ልጅስ ያው እንግዲህ ምንም ቢሆን ምንም ቢሆን መቼም ሴት ልጅ ሴት ናት። ወንድ ልጅ ግን የውስጡን አውጥቶ አይናገርም። አንዳንዴ እግዚአብሔር ፈራ እግዚአብሔር ያላቸው እህት ወንዶች ማለት ነው የውስጣቸውን አይናገሩም። በቃ ዝም ብለው ነው በቃ። ይሄ ወንድማችን ግን ተክለ ገብርኤል ነው የሚባል የክርስትና ስሙ። እሱ ግን ፊቱ ላይ ማየት ይቻላል። እና ስለነበረን ቆይታ እናመሰግናለን። ውድ ያገሬ ልጆች ሰላማችሁ ብዝት ይበል። ቻው።